ይስጥልን። የሳምንት ጨዋታችን ተጀምሯል። እንዴት ናቸው? የሳምንት ጨዋታ ዘወትር በዚህ ሰዓት በኤንቢሲ ቴሌቪዥን ታገኙታላችሁ። የሳምንት ጨዋታ ከሰመረ ባሪያው ጋር የሚል የፌስቡክ page group አለን። Group ኡ ከፍ እያለ ነው፣ ይደግ። አሁንም group ኡን join አድርጉት። እንደው በዚህ ሀሳብ ለመጀመሩ group ኡን join አድርጉት፣ ሀሳቦች እንለዋወጣለን። ዛሬ የማነሳላችሁ ጉዳይ አለ። የተወሰኑ ጉዳዮች እናነሳለን። ከህግ አፈጻጸም ጋር የተያያዘ ጉዳይ አነሳለሁ። ከህግ አፈጻጸም ጋር ስላችሁ እንደው የፖሊስ አያያዝ፣ የትራፊክ ሁኔታ፣ የደንብ ማስከበር ሁኔታ፣ ሌሎች ሌሎችም በየቢሮ ያሉትን የህግ አፈጻጸም ነገሮች እና ከዚህ ጋር ተያይዞ የማያቸውን ነገሮች፣ የባሱ ነገሮች፣ የሆነ ጨመር ያሉ ነገሮች ስላሉ ነው። ከትራፊኩ ጀምራለሁ። እኔ እንደ personally የደረሰብኝ ነገር የለም። እንደው ምን አድርገው ነው ምን አንዳንድ ትራፊክ ፖሊሶች መንገድ ላይ ስታገኝ ምን ነው አንተ እኛን እንዴ እንትን ትላለህ። ደህናዎቹን አይመለከትም brother። አሁን የማነሳው እንከን የሚፈልጉትን ነው ማነሳው። አሁን ቅጣት የሚባለው ነገር እኔ አንድ ነገር አላምንም። እውነት ከሆነ ይሄም መቼም ሚዲያ ነው፣ ለወደፊትም የሆነ ሚዲያ ላይ ተገልጾ እሰማዋለሁ። ከቅጣት ይሄን ያህል ገንዘብ አግኙ ተብሎ ትላካላችሁ እንዴ? እኔ ያለ አይመስለኝም። እንደዛ ሰዎች ይሉኛል። ከቅጣት ይሄን ያህል የማግኘት ነገር ተቀምጧል በየዓመቱ እና ያንን ለማሟላት ስላሉ pad መጨረስ አለበት የሚባል አማርኛ ይወራል፣ እሰማለሁ በየመንገዱ። በግልጹ ነው የምነግራችሁ፣ በግልጹ የምንጫወትበት ፕሮግራም ነው። የምር ነው መጨረስ አለባችሁ። Pad ኡ ነው የምትጨርሱት፣ እኛንን የምናልቀው። እንዴት ነው ነገሩስ? እንዴት ነው ማለት pad ኡ እንዴት ነው? ዝም ብሎ አይቀጣ። አሁን ያስቆመዋል መንገድ ላይ እንከን የመፈለግ ነገር እንደዚህ እየዞሩ ነው የሚያዩት። እንደዚህ ያሉ በቃ ዞረው እንዴት ነው እንዴ? ምንም ሳላጠፋ ለምን ትዞረኛል? መጀመሪያ እኮ ፊሽካ የሚነፋው እኮ እክል ሲኖርበት ነው። አነዳዴ እክል ሲኖርበት፣ የሆነ ያላሟላሁት ነገር ካለ፣ የነገሌ ነገሌ መኪና ሲሆን ታርጋ የሌለው መኪና በፊት ለፊት ሲያልፍ አይቶ እንዳላየ ሰው ዝም ብለህ እንደዚህ ተቀምጣችሁ walkie-talkie ውን ስልኪውን የሆነ ነገር አለ ምጣድ የሚያክል ነገር እሱን ይል ታደርጋለህ። እኔ ምንም ሳላጠፋ ኩልል ያለ የተሳለ መኪና ይዤ ፊር አዋቁመው መስተዋት ላይ መቶ ከፊት ለፊት እንደዚህ እንዲህ ይሄ መስተካከል አለበት። ነገር ተፈልገን መቀጣት የለብንም ነው የሚሉት ብዙ ሰዎች። ነገር ተፈልገን ተቀጥተን አይሆንም እኮ። Normally ምንድን ነው ቅጣት ማስተማሪያ ነው። Okay ሰው ሲቀጣ ይማራል ይባላል። ከትራፊክ ቅጣት መቼም እንደምላችሁ ገቢ ይገኛል። አዎ ገቢ ለማስገኘት target ተደርጎ ቅጣቱ ተቀምጦ ከሆነ አላቅም። እሱን clarify ልታደርጉ የሚመለከተው ጽሕፈት ቤት ቀርቦ በዚህ ዓመት ከቅጣት ይህን ያህል ገንዘብ ልናሳካ አስበናል፣ በቃ ተቀጡልን አይነት ነገር ከሆነም ይሁን። ከዛ ውጭ ግን እንደዚህ በ speculation ደረጃ አይደለም። አሁን ነገር ፈልገህ መቅጣት ግን በጣም ይሄ uncalled for እንደሚሉት ምንም የማያስፈልግ ነገር ነው። እሰጥ አገባው ብዛቱ በጣም የማታስተውሉት ነገር አለ። ብዙ ጊዜ መንገድ ላይ ትራፊኮች መኪና ሲያስቆሙ የትራንስፖርት flow ይስተጓጎላል። በጊዜ መድረስ አልቻልንም። አንዳንዴ ጥግ ለምን አታስይዙም ስትቀጡ? እኔ ግራ የሚገባኝ እሱ ነው። ጥግ መሀል አደባባይ ላይ አንተም ገብተህ ቆመህ፣ በነገራችን ላይ ዩኒፎርም ስታደርግ መንገድ የምትዘጋ አይመስልህም። ትዘጋለህ። By the way እኔ ይህን ማለት አዝናለሁ። ትዘጋለህ። ሰው ነህ መቼም። መንገድ ላይ መሀል አስፋልት ላይ ስትቆም እንደዚህ ማለፍ አልችልም ከኋላ እንደዚህ እኮ አይባልም እኮ። ግን በቃ እንደዚህ ነው የምትቆመው አንተ ራቅ ብለህ መኪናው እዛ ጋር ቆሞ አንድ እስቲ በሁለታችሁ መከባበርና መራራቅ መሀል እኔ የሆነ ስራ መሄድ አልቻልኩም። ይሄ እኮ መታሰብ መቻል አለበት እኮ። ይስተው ጥግ ያዝ ውጣ ይባላል። ይሄኛውን ሰውዬ አቁመህ ሳትቀጣ ሌላኛውን ሰውዬ ትጀምራለህ። ሌላኛውን ሰውዬ ትጀምርና ይሄኛው ኧረ እባክህ ቅጣኝና ሊድ ረፍዶብኛል። መጀመሪያ እሱን ላናግረው። ሶስት ድስት ጥደህ ይሄን አንዱን ይሄን አንዱን ይሄን አንዱን አድርገህ እኛ ወይ ማለፍ አልቻለን ወይ አንሾልክ። በዛ መሀል ክላክስ ብነፋ ደግሞ መቼም ውስዋስ ላይ ነህ፣ እኔንም ትቀጣኛለህ። እንዲህ በቃ ተቀጣጣን እኮ ጋሽ ቅጣው እንዴ፣ በጣም ተጎዳን እኮ። ይሄ አንዳንዱ ነገር ፍለጋ መሰለ። ህግ በማስከበር አምናለሁ። አሽከርካሪ ጥፋት የለበትም እያልኳቸው አይደለም። እንደኛ ሀገር አሽከርካሪ ጥፋት ያለበት አሽከርካሪ የለም። በጣም ፋውለኛ የመጨረሻ ግማሹ ሰው መንጃ ፈቃድ ከየት እንዳመጣ የማይታወቅ አሽከርካሪ ያለበት ሀገር ነው። ሁለቱም ሲስት ግን ጥሩ አይደለም። አንዱ ሲስት አንዱ ደግሞ ደህና ሲሆን ነው። እነዚህን ፋውለኛ አሽከርካሪዎች፣ እነዚህ foul የሚሰሩትን ጥፋት የሚሰሩትን አሽከርካሪዎች በአብዛኛው አሁንም መከራችንን እያየን ነው። ግማሹ እንዴት እንደሚነዳ አይታወቅም። በሁለት መስመር መሀል ይሄዳል፣ ደርቦ ይሄዳል። ሁለት መኪና ቆሞ ሶስተኛ ደርቦ ራይድ ቁጭ ብሎ ደንበኛ የሚጠብቅ አለ። Game እየተጫወተ ቲክቶክ እያየ። እኔ በምሄድበት መንገድ ላይ ሁለት lane ካለ ከሱ ጀርባ ቆምኩ እንደዚህ ዞሬ መሄድ አለብኝ ግዴታ። ምክንያቱም እሱ ዘግቶት እየተጫወተ ነው። በጎን በኩል ማቆሚያም ቆሞበታል ሰው። ይሄንን አትነኩትም። በሱ ጎን አልፈህ አዲስ የሚያልፍ መኪና ቁምና እስቲ ብለህ እንደ ጦስ ዶሮ እንደዚህ መኪናውን መዞራውን አግባብ አይደለም ነው point ኡ። አጥፊዎቹማ አሁንም ይቀጡልን። በማይሆን መንገድ የሚታጠፉት ሰዎች እስከ መጨረሻው ድረስ ጠብቀን ጠብቀን ጥጋችንን ይዘን U-turn ልንዞር ካልን በኋላ በጎናችን በኩል መጥተው ተንፏቀው ተለጥፈው እንደዚህ ዞሮ ለሚዞሩ ሰዎች ሞተረኛ ቆሞ እያስተናገደ ማንም አይናገራቸውም እነሱን። አሁን አልመጣልኝም፣ ምን ያልተመጣጠልኝም። ያጠፋው ነው መቀጣት ያለበት፣ ያላጠፋው ነው መቆም ያለበት። በሁሉም ዘርፍ ነው የምላችሁ ይሄን ነገር። በፖሊስም ይሄንን ማንሳት እፈልጋለሁ። ተዛማጅ ነው ትራፊክና ፖሊስ። አሁን የፖሊስ አያያዝን በሚመለከት መናገር የምፈልገው ነገሮች አሉ። እዚህ ሀገር ሰብአዊ መብቶች የተረጋገጡ ናቸው ሲባል የትኛው ነው የተረጋገጡ ማለት? የእግሩ አይደለም አይደል? እኔ ተረጋገጡ ሲባል ሌላ ነገር እኮ እየመሰለኝ እኮ ነው። አሁን የተረጋገጡ ናቸው ይባላል። መብት ይነበብልሃል። ዱላ አልቀረም። አሁንም እንደዚህ አይነት ምት ሰው አይመታም። እኔ አንዳንድ ጊዜ በቃ tone የሚባል ነገር አለ። መጀመሪያ ሲጀመር ፖሊስ የማህበረሰብ አካል ነው። እንደው የእኛ ሰው ናችሁ፣ እኛን ልትጠብቁ ነው የተቋቋማችሁት። እንደው ወግ ወጉን እንነጋገር፣ ግድ የላችሁ። ምን አሁን ብሶት አለኝ እዚህ ጉዳይ ላይ። ፖሊስ እንደው የህብረተሰብ ጠባቂ አገልጋይ ነው ፖሊስ። ስለዚህ ህብረተሰብን ይመስላል አይደል የምትሉት? ከህብረተሰብ የተቀዳ ነው፣ ከማህበረሰብ የተቀዳ ነው። እኔ እንደዚህ ሁን የተቀዳው እንደዚህ አንዳንድ ጊዜ በምን አቀዳድ ወይ በካሴት ይሁን ግር የሚለኝ ጊዜ አለ። አንዳንዱን ሳይ፣ አንዳንዱን police officer ሳይ ከማህበረሰብ ጋር አይመሳሰልም። አንዳንዱ አንግባባም፣ በአቋምም በአነጋገርም በስነ ምግባርም በለዛም አንግባባም። በነገራችን ላይ ህግ ከስነ ምግባር ይመነጫል። ስነ ምግባርን የሚያከብር ሰው ነው ህግ አስከባሪ የሚባለው። ሌባ ህግ አስከባሪ ሊሆን አይችልም። ሌባ ከሆንክ ፖሊስ ልትሆን አትችልም። Obviously ምግባር ህግን አስከባሪነትን ያመጣል። ምግባር ወደ ህግ ይመጣል። መልካም ነገር ከማድረግ ምግባር፣ ደንብ ምናምን ስርዓት ማለት እኮ positive ነገር ነው ቃሉም ራሱ። አሁን ይሄንን የሚያስከብር አካል ከስነ ምግባር ይጀምራል። ሲያናግርህ ከትህትና ይጀምራል። ከትህትና ጤና ይስጥልኝ፣ እንዴት ናችሁ፣ ምን ሆናችሁ ምናምን ይባላል። ሀሎ ምንድን ነው ይላል። እንዴ እንትን ብዬ እኮ ነው እኔ አሁን የጠራው እኮ እኔ ነኝ እኮ፣ ተጎድቼ እኮ ነው፣ ደንግጬ እኮ ነው፣ ወሮበሎች እየተከተሉኝ ነው እና በቃ አድኑኝ ጥሪ አልኩ። መጣ። ምንድን ነው እኮ ሀሎ እንዴ ወሮበሎች አይሻለኝም እንዴ ከዚህ አንድ ፊቱን ምን አረጉኝ እነሱ? ተመለስ አንተ ወደ ቤት ሂድ። አድነኝ ብዬ በጠራው እንደገና ልቤ እንደዚህ ትሰጉደዋለህ እንዴ መተህ? ስነ ምግባር እኮ ያስፈልጋል እኮ። ተገላገሉ ለማለት ዱላ አንዱ አሉ ባለፈው ጠጥቶ አልከፍልም አሉ። የሆነ ቤት ወጣ አሉ። አስተናጋጅ መጣ ግብ ግብ። አሁን መጣ ፖሊስ። ምንድን ነው የሆንከው? እኔ ለፍቶ አዳሪ እንደዚህ እንደዚህ ስራዬ ብዬ እየሰራ ልጆች አባት አስተናጋጅ ነኝ። እሱ ጠጥቶ ለመዛ ብሎ ሳይከፍለኝ ይሄዳል ምናምን አለ። ወስዶ ውል ውል ሰውዬው ክፈል ከፈለ። አሁን እዛው ቆሞ አሁንም ምን አትሄዱም እንዲ አሁንስ ሲል አይ መልስ አልሰጠኝም አለ። አስተናጋጁ መልስ ስጠው ብሎ እንደገና አሉ። ውስዋስ እኮ ነው አሉ። ሁለቱንም እንደው አስታጥቆ ይሄዳሉ። ምንድን ነው የሆናችሁት? ከዱላ ጋር ምንድን ነው ችግራችሁ? ላይ አልገባኝም። በሰላም አታናግሩንም እንዴ? አምነናል። ዩኒፎርም አድርጋል። የመንግስት ሰው ነህ። በቃ እኔ አልደበድብህ መቼም እንደምታየኝ እንዲህ አንጠልጥለህ አመናጭቀህ። አንዳንዱ ጥፋት አይመጥነውም። የሆነ ቦታ ተገኙ ሰዎች፣ የሆነ ቤት ሲቅሙ ተገኙ፣ የሆነ ቤት ሺሻ ሲያጨሱ ተገኙ፣ የሆነ ቤት ምናምን ሲያደርጉ ተገኙ ብለህ ትልልቅ የመስሪያ ቤት ሰዎች ምናምን መንገድ ላይ በክራባታቸው አንጠልጥለህ እንደዚህ እንደሚሸጥ በግ ይዘህ መሄዳው ተገቢ ነው እንዴ? ህጉም ማንበብ አለባችሁ። እንደዚህ አይነት አገልግሎቶችን ማስጠቀም ይላል ህጉ። መጠቀም የሚል ህግ የለም ኢትዮጵያ ውስጥ እንነጋገር ከተባለ። Normal ህጉን አስተካክሎ አዎ በየቤቱ ልቀማ እየገባ ሰው እንደዛ ከሆነ የሚመጥንና የማይመጥን ነገር አለ። ሰው treat መደረግ አለበት። እያንዳንዱ እናንተ ቢሮ የመጣ ሰው እንትን አይደለም፣ ወንጀለኛ አይደለም። ለምስክርነት ትሄዳለህ። አንዳንድ ቀን እኮ ግራ ይገባል። የሆነ የዛሬ 2 ዓመት 3 ዓመት የማስታውሰው case አለ። ምስክር ተብሎ ሄድኩኝ። አዩ ገብተው ቁጭ በል። ያው እኔ መቀየም ትቻለሁ። በነገራችን ላይ ህግ ማስፈጸም ህግ ስራ ውስጥ ብዙ ጊዜ ስለሰራው የሆነ ጊዜ ላይ በነገራችን ላይ አቃቤ ህግነትም ሰርቻለሁ እና ቆይቷል። ግን ሀሳባው አውቀዋለሁ፣ tone ኡን accent ኡን አውቀዋለሁ። ቁጭ በል እስኪ ምንድን ነው? እሺ። ከዛ ስም እንደዚህ እንደዚህ፣ ስራ የህግ ባለሙያ፣ አንተ አዎ አትመስልም፣ ግን አይ አንተ አትመስልም፣ መርማሪ ዱርዬ ነው የምመስለው አንተ። እንዲህ አይባልም እኮ፣ ጭራሽ አይባልም እኮ። በቃ disrespect፣ ሰው አለማክበር ነገር አለ። ምርመራ ሲባል ደግሞ ዱላን የተጠቀመ ምርመራ አለ። አንዳንዱ ዱላ ያላልከውን ነገር ያስብልሃል። እንዴ ሶስት ጥፊ ሁለት ጠረባ ምናምን አድርጎ አለ የለህም ሲል ያላልከውን ነገር ያስብልሃል። እንደዚህ አይነት መልኩ አይደረግም። አለው ፖሊሳዊ ነገር አለው። ይሄ መሻሻል እኮ አለበት፣ በጣም መሻሻል አለበት። በተለይ ትህትናና ስነ ምግባር መሻሻል። Address የምታደርገው የምታወራው ሰው በጣም የብዙ age group ሰው ነው። አረጋውያን አሉ፣ እናቶች አሉ፣ አባቶች አሉ፣ ልጆች አሉ።
ልጆች አሁን እኛም እንደ ማህበረሰቡ ከድሮ ጀምሮ ፖሊስ ይመጣብሃል፣ ፖሊስ እየተባለ ልጅ ታስፈራራለህ። እኔ አይደለም አሁን ትልቅ ሰዎችን ተውላለሁ። ፖሊስ የተከበረ ሙያ ነው፣ ህግ አስከባሪ እንደዚያ ትብሉ። አንዳንዴ ግን የሚያስብል አይነት አደራረግ የምታደርጉብን ሰዎች አላችሁ። አንግባባ መንገድ ከንግግር ጀምረህ ማትግባባው ትልቅ ሰዎችን ትልቅ ሰው እያለፉ አሎ ጋሼ አንተ ይላል ተመልሰህ። ጋሼ ካልክ አይቀር ጋሼ እኮ እንትን እኮ ቅጽል ስም እኮ አይደለም። ጋሼ እኮ ሰበሬ ማለት የማክበር ምልክት እኮ ነው። ጋሼ ይቅርታ አድርጉልኝ ይባላል እኮ። አንዳንዶቹን ስርዓት አስይዟቸው። ካካሄዳችሁ ይጀምራል፣ ካነጋገራችሁ ይጀምራል። የፖሊስ ዩኒፎርም አግባብ አለው አለባበስ። እኔ አይቼ እገምታለሁኝ፣ አይቼ የማከብርሃለሁ አላችሁ ትልቅ ሰዎች፣ እጅግ እመኑኝ የማከብራችሁ ትልልቅ ፖሊሶች አላችሁ። በጣም ብዙ ዓመት ለሙያው የለፋችሁ አርአያ ፖሊሶች አላችሁ። አርቡ እነዚህን እንደዚህ ተሰብስቦ እንዲህ ተነፍተ እንደዚህ ብለህ እንደዚህ ይሄ የፖሊስ ዩኒፎርም እንዲህ አጥፈ ግማሹ ሰፊ ቤት ወስደህ ሱሪውን አስጠብበ ቀጭን አድርገህ ሱሪው ቃሪያ ሱሪ ዩኒፎርም የተሰፋ ካኪ ሱሪ በቃሪያ ሱሪ አስተካክል እንደዚህ ብለህ ምናምን ምንድን ማላይ ነው እንደዚህ ምንድን ነው እንዴ? የተለየ ምን አለ እንዴ? ምን የተለቀቀ ተፈቶ የተለቀቀ አንበሳ የለ። እንዲህ እያልክ እንዴት አንተ ለኔ በእንደዚህ አይነት acting ሆነ ተበድያለሁ እባክህ እስቲ አግዘኝ እንዴት እላለሁ? የምትደበድበኝ እኮ ነው የሚመስለኝ ነው ደግሞ የሚመስለው የሚሰጠው image ፊት ለፊት ያለው ከተጠጋኝ አፈርጣለሁ አይነት መልክ ነው። መፍረጥ እኔ ከፈለኩ እዛው የጀመሩ ሰዎች አፈርጡኝ እንዴ? አዲስ አፍራጭ ፍለጋ ምን አንከራተተኝ እኔ ልጄ። ይሄ አሁን image ኡን ያጠፋዋል። በጣም ስነ ምግባር ያስፈልገዋል። ምግባር ሰበር ማለት ህዝብ ማገልገል ሰበር ማለት ነው። በዚህ አጋጣሚ problem ኦችም አሉበት። አንዳንዴ የእኛ አመልም ችግር ነው። በሆነ ባልሆነው ነገር እናመናጭቃለን። ከፖሊስ ጋር ያለን approach ትክክል አይደለም። የተጠየቅነውን በአግባቡ አንመልስም። በዛው ደግሞ በፖሊስ officer ኦች ዘንድም ችግሮች አሉ። የደሞዝ ማነስ፣ የስራ ሁኔታዎች በጣም ከባድ መሆን፣ ሌሊቱ ሙሉ ብርድ ላይ መሆን ምናምን። Well በዚህ ሀገር ውስጥ ይህን ሙያ ስትሰራ እንግዲህ የሚያጋጥመው ነገር ይሄ ነው። የተሻለ ነገር ይደረጋል ይሆናል ብለን ደስ ይለናል። እኔ እንደ አንድ ግለሰብ እንደ ህዝብ ግን ይሄን የምወስን ሰው አይደለሁም። ደሞዙን አልወስነው፣ እኔ የማታ ምድብህን አልወስነው። እኔ normally ተገልጋይ ነኝ፣ አንተ አገልጋይ ነህ ምለህ አገለግላችኋለሁ እንደዚህ አደርጋለሁ ብለህ ነው የመጣው። ስለዚህ ልታገለግለኝ ይገባል። በዛ መሰረት እንደው የቸገረኝ እንደዚህ ያዙልኝ ሲባል ከሌብነቱ ባሻገር ነው የምላችሁ። ይሄንን ልታደርጉበት ይገባል። ሌብነቱም ሊታሰብበት ይገባል። በነገራችን ላይ ከሌብነቱ እና ደግሞ ሌሎች ከደንብ ማስከበር ጋር የተያዙ ነገሮችን አንድ ሙዚቃ ልጋብዛችሁና ተመልሼ እመጣለሁ። የሳምንት ጨዋታ ከሰመር ባሪያው ጋር የሚለውን የፌስቡክ page ኣችንን like አድርጉት፣ group ኡን join አድርጉ። እንዲሁም በዩቲዩብ ላይ ሰመር ባሪያው ብትሉ subscribe እያደረጋችሁ ልታገኙ ትችላላችሁ። ከወደዳችሁት subscribe ማድረግ ትችላላችሁ። ተመልሰን መተናል። በመከታተል ላይ የምትገኙት የሳምንቱ ጨዋታችን ነው። እኔ ሰመር ባሪያው እባላለሁ። ሀሳቦቼን እነግራችኋለሁ። በግልጽ ሀሳቦቼን እነግራችኋለሁ። ይሄ ጨዋታውን ግልጽ ፕሮግራም ነው። Opinion ነው፣ ሀሳብ ነው። የጥናት ሪፖርት አይደለም፣ ዜና አይደለም፣ ማህበራዊ ነገር አይደለም። Side ይዞ ከሌለ መኮንን ከሌለ ማድረግ ሳይሆን እንደ አንድ ነዋሪ እኔ የሚሰማኝ ነገር ነው። Entertainment ነው። ዘና እያላችሁ እየሰማን ጉዳችንን ታሪካችንን እኔ የማየው እንዳንድ ነዋሪ እየነገርኳችሁ የሚያስማማንን እየተስማማን የማያስማማንን እየሳቅንበት እየተራረምን እንሄዳለን። ስለ መብቶች፣ ስለ ህግ አፈጻጸም እየነገርኳችሁ ነበር። ከፖሊስ ጋር ተያይዞ ብዙ ነገር አነሳው። ሌብነትስ መነሳት አለበት። ሌብነት ለሌብነት ምንም አይነት justification አይሰጥም። በነገራችን ላይ ዘንድሮ በእርግጥ አውቃለሁ ዘመኑ የሌብነት ዘመን ሆነ። ሌባ የሚወደስበት ጊዜ ሆነ። አንቱ የሚባልበት ጊዜ ላይ ደርሰናል። ያ ብዙ ሌቦችን ሞዴል እንድናፈራ እንደ ሞዴል አርአያ ሌቦች አፍርተናል። ትልልቅ ሌቦች የሚያስከብር ሆነ። ከመንግስት ይሄን ያህል ብር ይሄደ ሲባል ያርግለት ድርሻው ነው የሚል ትውልድ መጣ። ሌባ ሲባል አየው እንዴት ሆኖ እንደተለወጠ የሚል መጣ። እኔ ትራፊኮች ጉቦ ይበላሉ እንደዚህ ይላሉ ይላል ሰው። አዎ እንደዚህ አይነት ነገሮች ይመጣሉ። አዎ complain ኦች ይመጣሉ። አዎ እነዚህ አይነት ሀሳቦች complain ኦች ሲነሱ practically ፌስቡክ ላይ ቀርቧል። ከፈረንጅ ሲጠይቁ "Give me money, sir, breakfast, hungry" ምናምን እያሉ ልክ ከኛ ተቀበላችሁ ዱለት እንዳልጋበዝን እኛ እጀ ሰባራ ለማድረግ እኛን ከዚህ ሁሉ ደረጃ ድረስ ደርሰናል። አሁን ሌብነት አገር ያቀጭጫል፣ ትውልድ እምነት ያጣል አገር ላይ ስንል በፖሊስ በተለይ አንዳንድ እንደዚህ አይነት ነገሮች መነሳት ያለባቸው አሉ። እጅግ ጨዋዎቹን አይጨምርም። ሌቦቹ ግን አድምጡኝ፣ ቀልብ ካላችሁ በማይረባ ገንዘብ ህዝብና አገርን በጣም ሊያስቸግር የሚችል ሌባ ወንጀለኛ መልቀቅ ማለት ከሌባው አይተናነስም። መስረቅ ይሻልሃል። ልንገርህ፣ ሰፈር ያስቸገረ ሌባ፣ ብዙ ሰው ያስቸገረ ማጅራት መቺ ሰፈር ውስጥ ገብቶ በመላ ጨርሰዋለሁ፣ በገንዘብ ጨርሰዋለሁ፣ እከሌ እከሌ የሚባል ወረዳ ምናምን ፖሊስ ጣቢያ ጉዳዩን ይገልልሃል ተብሎ በስነ ስርዓት ስም ያለው ፖሊስ officer ያለበት ወረዳ ጣቢያዎች አላችሁ። ስም ያለው እከሌ እኮ ይጨርሰዋል ጉዳዩን፣ ዝም ብለህ ቻፓ የሆነ ነገር ግባለት፣ ገንዘብ በጥስለት ምናምን ብሎ መጥተው የሚጨርስላል። ከጉድ ያወጣኝ እሱ ነው ይላል ሌባው። ደግሞ እኛን ደግሞ እንላለን ጉድ ውስጥ የከተተን እሱ ነው። አንዱ ጉድ ወጪ አንዱ ጉድ ገቢ እኮ ነው። መቼም ከጉድ ዝም ብለህ አትወጣም። የሆነ ሰው አስገብተን የምትወጣው እሱን ስታወጡት እኛ ያስገባችሁን ጉድ ውስጥ ሰውየው መንገድ ላይ ከወጣ እኛ ጉድ ውስጥ ነን። በቃ ምን እቃ እኮ የለንም መንገድ ላይ እየሄድን። እንዴት ሰው ምሎ ይህን ህገ መንግስትን ለማስከበር ብሎ ሰልጥኖ እንዲህ እጁን ዘርግቶ ምሎ ለ2000 ብር እንዴት ሌባ ትለቃለህ? በዘንድሮ 2000 ብር ምሳ በማያበላ ገንዘብ እንደው እኔ ሌብነት እንኳን ልግፍ አልኳቸው። እንደ ነዋሪ ግን ስሜት አለኝ። ስሜት መግለጽ አለብኝ። ለማይረባ ገንዘብ ልንገርህ፣ የሚረባም ገንዘብ ቢሆን ብላ እያልኩ አይደለም፣ ግን እንደ ሰው እንደዛ ይሰማኛል ትላለህ። በቃ እንዴት በ1000ና በ2000 ብር ጉቦ ገንዘብ ትልቅ ወንጀለኛ forged ሰሪ፣ የስንት ሰው document ያበላሸ፣ የስንት አገር document ሰነድ ያበላሸ፣ ስንት ማጅራት መቺ፣ ስንት ሴት መንገድ ላይ አላሳልፍ ብሎ የስንቷን እጅ ጠምዞ ስልክ የቀማ፣ በቃ ስጋት የሆነ ሰው 3000 ብር ተሰጥቶ ይውጣ ብለህ እንዴት ትለቃል? ይህ አሁን እንደው የማልከውስ ይቅር፣ ከዚህ በላይ መልከስከስ መውረድ ምን አለ አሁን? ይሄ አሁን በቃ አሳሳቢ ነው። ቃላት ነው የሚያጥረኝ ይሄንን ስናገር እኔ። Corruption የሚባለው በዚህ level ወርዶ ተዋርዶ የማይባቸው መስሪያ ቤቶች አሉ። አንዱ ልክ እንደዚህ ነው። ሰዎች የሚኖራቸው image አለ። ትልቅ ክብር ነው በነገራቸው ላይ ዩኒፎርም መልበስ። አገር አደራ ጥላባሃለች ማለት ነው። የፖሊስ ዩኒፎርም፣ የመከላከያ ሰራዊት ዩኒፎርም፣ የደንብ አስከባሪ ዩኒፎርም፣ ያው የስፌት quality ትንሽ ይወርዳል የነሱ ግን ይሁን። ይሄ ሁሉ ሲደረግ ከጀርባ የምትወክለው ነገር አለ። ከዩኒፎርሙ ጀርባ የሚወከል ህግ አለ፣ ስርዓት አለ፣ ሀገር አለ። ሀገር ማለት ህዝብ ነው። የህዝብ ተወካይ ጠባቂ ነው ፖሊስ ማለት። ያ ዩኒፎርም ሊከበር ይገባል። እግዚአብሔር እኔ እኮ ከመቀመጫ ይነሳሉ እኮ ፖሊስ ሲመጣ የሆነ ሬስቶራንት እየበላው ራሱ ወንበር እሰጣለሁኝ እኮ ዩኒፎርም የለበሰ የሰራዊት አባል ሲመጣ ይኸው እዚህ ጋር ተቀመጡ ምናምን እላለሁ። ስጋ ቤት ከፍዬ እየበላሁ እኩል ነው የምከፍለው። እንደ ዘንድሮቹ መቼም የከፈልኩበት service ነው ወንበሬ ነው ብለው ለትልቅ ሰው ከታክሲ ውስጥ እንደማይነሱ ወጣቶች አድርጋችሁ አትወስዱኝ መቼም። እና አከብራለሁ ፖሊስ። መንገድ ላይ መስተዋቴን ዝቅ አድርጌ እንደምን አመሻችሁ፣ ደህና አመሻችሁ፣ እንዴት ነው ስራ ምናምን ብዬ አልፋለሁኝ። ብርድ ላይ ቆመው ለእኛ ብለው አይቆሙት። በዚህ ደረጃ የተከበርክ ለ2000 ብር ሌባ ትለቃለህ። ይህ አሁን አሳዛኝ ነው። በቃ በዚህ ደረጃ ሊታሰብበት ይገባል። እንደው ሌብነትም አይነት አለው። ከዚሁ ጋር ተያይዞ በደንብ ማስከበር ዙሪያ ደግሞ ማነሳው ነገር አለ። ደንብ አስከባሪ የሚባለው ነገር እኔ ደንብ ምን ማለት ነው? ክቡራን ከዚህ እንጀምር። ግራ ገባኝ። እንደ ደንቡ ሁን ማለት ደንብ ማለት ስርዓት ማለት ነው። ስርዓት አስከባሪ፣ የሳተውን መላሽ፣ ደንብ በቃ እንደው በደንብ ሲባል በስነ እንዴ እኔ ይሄን ማብራራት እኮ አይጠበቅብኝም እኮ መቼም ትልልቅ ሰዎች ነን። ደንብ አስከባሪ ሆነ ሊስትሮ በጠረባ እያንሳፈፍክ እንዴት ትወስዳለህ አንተ? እንደዚህ እንደዚህ እየቀጠቀጥክ እንደዚህ። ቪዲዮ አለ፣ የቴሌቪዥን ነው አላሳይም። Social media ላይ ገብታችሁት ላሳይ ቪዲዮ ሺህ ቪዲዮ አለኝ። እንደዚህ እንቁላል መንገድ ላይ የምትሸጥ ሴትዮ በዱላ እየተቀጠቀጠ፣ በጠረባ እየተንሳፈ መነጽር የሚያዞር ሰው መንገድ ላይ ይሄ እንዴት ምን አይነት ደንብ ነው የነገሯችሁ ለእናንተ? እንዴት ነው ደንቡ ማለት? የተለየ ደንብ አለ እንደዚህ ሀገር ውስጥ ያልሰማ ነው ወይ? ካልነበርን አሳውቁን። ዝም ብዬ ከሆነ የምለፈልፈው ወይ የሆነ ሌላ የወሰዳችሁት ነገር ካለ አብረን እንውሰድና እንግባባ። ግር አለኝ በቃ አሁን ደንብ አስከባሪ ሲባል እኔ ሲጀመር ከዱላ ድብደባ ጋር ምን አገናኘው? እዚህ ሀገር ውስጥ ንቀት እኮ ነው። ሽመል ተይዞ እኮ አይኬድም። Capital city ውስጥ የትም ዓለም ላይ እኮ የለም። የትም ዓለም ላይ በግ ነው እንደምትጠብቀው፣ ከብት ነው የምትጠብቀው። እንዴት ሰው ሽመል የመጥረጊያ ዱላ ይዞ መሀል የአፍሪካ መቀመጫ ከተማ ውስጥ ይሄዳል? እሺ ለማለት ሰውን እንዴት አድርጋችሁ ነው የምታስቡን? እኛን ግን ግራ ገባኝ። ብቸኛ እኔ ኬንያም ሄጃለሁ፣ ኡጋንዳም ሄጃለሁ፣ ሴኔጋልም ሄጃለሁ፣ ናይጄሪያም ሄጃለሁ፣ ሞሮኮም ሄጃለሁ፣ ደቡብ አፍሪካም ሄጃለሁ፣ አሜሪካም ሄጃለሁ፣ ሌላም ሀገር ሄጃለሁ። ሽመል ይዞ የሚዟዟር ሕግ አስከባሪ አይቼ አላውቅም። እንዴት ሰው ንቀት እኮ ነው። የሆነ ቦታ መብራት ልከፍል ስገባ በር ላይ ዘበኛው ሽመል ይዘዋል። እኛ ህፃን አይደል ልከፍል ገንዘብ መጥቼ ስመታኝ አይታይም። እንደው አደፋፈር እንደው እና አሁን ሽመል ይዛችሁ ትዞራላችሁ። ለውዝ የሚሸጥ ሰው ጀርባውን፣ ማስቲካ የሚያዞር ሰው ጀርባውን በዱላ፣ ሊስትሮ በትነ፣ ሙዝ የሚሸጥ ሰው በጫማ ጥፊ እንደዚህ አድርጋችሁ እንትን እንደዚህ እኮ አይደረግም እኮ። ደንብ ማስከበርና ድሃ ማሯሯጥና እንደዚህ አይነት ነገር ይለያያል። ህግ አለው። አዎ ህጉ ላይ አዋጁ ላይ ራሱ መስተካከል ያለባቸው ነገሮች ያሉ ይመስለኛል። በሙያ ደረጃ እናንሳ ከተባለ አዋጁ ላይ መስተካከል ካለባቸው ነገሮች ልንገራችሁ። በጨረታ መሸጥ የሚባለው ነገር ያስቀኛል በጣም። ሲጀመር ምንድነው እንደ ዓላማው የሚጣረስ ነገር አለው። መንገድ ላይ የሆነ ዕቃ ስትሸጥ ታክስ ከፍሎ በህጋዊ መንገድ ያን ዕቃ የሚሸጥ ሰው ስላለ አንተ በርካሽ ዋጋ ይሸጥ ታክስ ስለማትከፍል ህገወጥ ስለሆንክ የእሱን ንግድ ታበላሽበታለህ። ይህንን ብርጭቆ ታክስ ከፍሎ 100 ብር የሚሸጥ ሱቅ ካለ እኔ አምጥቼ ብርጭቆዎቼን 30 30 ስል መንገድ ላይ ሰው ከኔ ይገዛል። ስለዚህ ባለሱቁ ከሰረ። ህጋውያንን እንጠብቃለን። አንድ ሁለተኛ ደረጃ ደግሞ ታክሳችንን ስለምንወጣ ታክስ እናገኛለን ነው። ሙዝ ቀምተህ ከኔ ሙዝ ቤት 65 ብር ሙዝ እየተሸጠ በጨረታ ሙዙን 30 ብር ነው የምሸጠው ብለህ ቀበሌ በር ላይ ለጥፈህ ከአንተ በላይ ህገወጥ ነጋዴ አለ? መነሳት አለብህ እኮ አንተ ራስህ። ምን አጠፋ ሰውየው ታዲያ? በጋሪ የሸጠው እሱ ነው። እሱ ስለሸጠ ምቀኝነት አይመስልም እንዴ? ያኛው ሰውዬማ ከስሯል። አሁንም ቢሆን በህጋዊ ነጋዴ ይሄም 30 ነበር የሚሸጠው፣ አንተም ወርሰህ 30 ነው የሚሸጠው። ስለዚህ ሰውየው ማክሰር እኮ ግልጽ ጉዳይ እኮ ነው። ስለዚህ አንተ አታክስረው እኛ እናክስረው ነው ነገሩ። የአክሳሪ ለውጥ እኮ ነው፣ ለከሳሪው ለውጥ የለውም እኮ። አሁን ህጉ ያስቀኛል ይሄ እንትኑ ራሱ ሲጀመር ግን አረዳዱና አፈጻጸሙ normally ሰውን በማሳወቅ እርምጃ ቢወሰዱና ባይወሰዱን በመለየት compromise ማድረግ የሚባል ነገር አለ። ማመቻቸት፣ ማመቻመች፣ ማቻቻል። ክቡር ጠቅላይ ሚኒስትሩ ብዙ ጊዜ ይናገራሉ። ተቻችለን አመቻምቸን ነገሮችን እንኖራለን። እንደው የሆነ መታገስ ያስፈልጋል ይገባል ይላሉ። የእሳቸው ንግግር እናንተ ቢሮ አይደርስም። ግር ነው የሚለኝ። ማቻቻል የሚባል ነገር የለም። እንዴ አሁን በናና ማስቲካ ሶስት ፍሬ የያዘች ልጅ ቀምተህ ማስቲካዋን መምታት፣ የእሷ ሶስት ፍሬ በናና ስንት ታክስ ነው የሚያሰጣችሁ እናንተ? ሽያጭ ውስጥ ራሱ ለታክስ የሚበቃ ደረሰኝ የሚያስቆርጥስ ነገር አለው? ማስቲካ አስመጪውን ነው የሚነካው። 2 ኪሎ ለውዝ ይዞ የሚዞረው ሰውዬ ማንን ነው የሚነካው? ሊስትሮ ማስነሳት ማለት ሊስትሮ ምን ያድርግ? Cash register ያውጣ፣ ሊስትሮ ይቁረጥ ደረሰኝ፣ ዜድ ማታ ይዝጋ። ምንድን ነው እያላችሁ ያላችሁ? ሊስትሮ እንግዲህ ሊስትሮ በመደብር ደረጃ የለም፣ በሱቅ ደረጃ ሊስትሮ የለም፣ building ውስጥ የለም። እንግዲህ የሊስትሮ ቤት የሚባል የለም ገብተን የምናስጠርግበት። ያለን ብቸኛ አማራጭ መንገድ ላይ ማስጠረግ ነው። እሱን ህገ ወጥ ነው ብለህ ካባረርከው ምን ያርግ ነው ሰውየው? አሁን ያልገባኝም እኮ ማለት እንግባባ እንጂ ትክክለኛ ቦታ ጋር እየሰሩ አይደለም። ቦታቸው የተጠረገ የተጸዳ ከተማውን የሚመጥን ቦታ ጋር ይደረጉ ከሆነ አዎ fine፣ አመቻቹ alternative ን እንደሚደረግ ይደረግ፣ ያኔ ስርዓቱን ጠብቀው ይስሩ ይባላል። እስካሁን ባለው ግን ጫማ ቆሽሾ የሚያስጠርግ ሰው እስካለ ድረስ፣ መንገድ ላይ ሰርቶ የሚበላ ሰው እስካለ ድረስ እነዚህ ልጆች ማባረር point ኡ ምንድነው? ምን አጠፋችሁ ነው? ማመቻመችስ አያስፈልግም ወይ? አንድ ቲሸርት የሆነ ነገር መንገድ ላይ የሆነ ሳባው የሚሸጥ ሰው አለ እኮ፣ የትም ሀገር አለ። Street ንግድ አለ። እኛም ሀገር እኮ Sunday market አለ። ባለፈው ስለው ነበር። ልዩነቱ የእኛ ሀገር Sunday market ስሙ ነው Sunday፣ Tuesday ም አለ አንዳንዴ የሆነ የሆነ ሰፈር ደንቦቹ የምታውቃቸው ከሆነ Wednesday ም ይቻላል። ዘመድ ከሆንክ Thursday ና Friday አድርገው Saturday ን ጨምረውልህ ወደ Sunday ደግሞ ትገባለህ። ስለዚህ አትፎርሽም ማለት ነው። ይሄ ነገሩ ግር አለኝ። እኔ አሁን በቃ አስረጂ ፈለግኩ። በቃ ይሄ እኮ አሁን ችግሩ ይሄ ማመቻመች ማቻቻል የሚባለው ነገር ያስፈልገናል በጣም። የሰብአዊ መብት ረገጣ መብቶች እንዴት ነው የሚረጋገጡት? እዚህ ሀገር አረጋገጡስ እንዴት ነው? የዚህኛው ነው ወይስ አረጋገጡ እንዴት ነው ያልኩት ለዛ እኮ ነው። እኔ አሁን ተረጋገጡ በቃ እኔ ሳየው የማይመለከተው ሰው ከደበደበ ይሄ ነው በቃ መጥተህ ገንዘብ ትሰጣለህ። ሌብነት በጣም ከተስፋፋባቸው ነገሮች አሉ። ይሄው ደንብ ማስከበር ነው። አንድ ቆርቆሮ ሚስማር ሲመታ ትናንትና ሰው መጣ ብዬ ስጮህ እር ስል አገር እያዝልኝ ስል ከሆነ ፖሊስ ጋር ቆመሽ መንገድ ላይ ደንብ አስከባሪ ነሽ አንቺ፣ ከጎንሽ ያለው ፖሊስ ነው። Personal staff እያወራችሁ ጅንጀና ይሁን እግዚአብሔር ይወቀው። እኔ ዋኒ በላይ ኡኡ ስል የነበርኩ ሰውዬ ዛሬ አንድ ኩርንችት ሚስማር ታኮ ጫማ ላይ ቂው ሳደርግ ብን ብለሽ ከፍተሽ ህገወጥ ግንባታ ምናምን ማለት አሁን ምን ተገቢ ነው እንዴ? ምን እንዴት ነው ደግሞ አነፋነፉስ? እንዲ እንትኑ ራሱ ስለላ ትሰልላለህ በአንድ ሚስማር ፍቃድ አውጣ። Bureaucratic በጣም። ህገወጥ ግንባታ አይፈቀድም ማለት እኮ ከ master plan ኡ ጋር የማይሄድ ግንባታ እንዳትገነባ ከተማው ደረጃውን መጠበቅ ስላለበት ግንባታህን እንወቀው ቀድመን፣ ለግንባታ ፍቃድ ይሰጥህ። እዚህ አካባቢ building የሚሰራበት ከሆነ ያንተ ዛኒጋባ ቤት በቆርቆሮ መስራት የለብህም፣ አካባቢውን ታበላሸዋለህ። እዚህ አካባቢ የመጋዘኖችና የ warehouse ኦች አካባቢ ከሆነ መኖሪያ ቤት ለአንተ የማይሆንም እንዳትሰራ። ስታንዳርድ እንዲኖረው እንድንበለጽግ እንድናድግ ነው እንጂ ገንዘብ መብያ ቀዳዳ መፍጠር አይደለም። የግንባታ ፍቃድ ያስፈልጋል ሲባል እንደዚህ አይነት ነገር ነው እንጂ እኔ ቆርቆሮ እያፈሰብኝ አናቱ ላይ ወጥቼ ቆርቆሮ ሚስማር ለመምታት የግንባታ ፍቃድ ያስፈልገኛል አይልም አዋጁም እኮ። ትመጣለህ፣ ሚስማር አይቻልም፣ የግንባታ ፍቃድ ያስፈልጋል። ሁሉም ሰው ያውቅ አዋጁን። አይቻልም ሚስማር። አዎ 6 ቁጥር እኮ ነው የምመታው። እባክሽ እንደው ይቅርታ አድርጊልኝ፣ ከአምስት በላይ ያስቀጣል ምናምን። አይ ምን አይነት እንደው መከራ ገባ። ከዛ ምን ይደረጋል? 200 ብር ትሰጣታለህ፣ ትሄዳለች። 40 ብር ሲቀበል ሰው አይቻለሁ እኔ በቅርብ ጊዜ በዚህ ወር ሰው ጥፋት ሰርቶ 40 ብር ሲቀበል አይቻለሁ። ደንብ አስከባሪ ነውር አይደለም። የመጨረሻ ይሄ part ሊታረም ይገባል። ሌብነት ፈር ለቀቀ በጣም ነገሮች አሁን የማይፈቀድ ገንዘብ የሰጠ ሰው ግንባታ እንደ ልቡ ያደርጋል። ከተማ ውስጥ ሺሻ የሚጨስባቸው ቦታዎች ይታሸጉ፣ night club ኦች፣ ጫት የሚቃምባቸው ቦታዎች ማስቃሚያዎች ይዘጉ።
ተብሎ በደንብ ማስከበር አዋጅ ከወጣ በጣም ረጅም ጊዜ ነው። በነገራችን ላይ የደንብ ማስከበር አዋጅ መንገድ ላይ የሚነግዱ ነጋዴዎችንና እነዚህ ጀብሎ ምናምንና ሊስትሮ የሚሰሩ ሰዎችን ማሯሯጥ ይመስላል እንጂ አዋጁ እንደዛ አይልም። አሁን እንዳፈጻጸሙ ከሆነ የመንገድ ላይ ነጋዴዎች ማሯሯጥ አዋጅ ነው መባል ያለበት እንዳፈጻጸሙ ከሆነ። ግን እንደ ደንብ ማስከበር ስራው ጤና፣ ፍሳሽ፣ ቆሻሻ መጣል፣ አጥር እንደዚህ ማድረግ፣ የአካባቢ ብክለት፣ ጸጥታ መረበሽ፣ የሚሸት ነገር መጣል፣ የበግ ምናምን ደም መድፋት፣ የቆሻሻ መዓት አንቀጽ በአንቀጽ መዓት ነው ያለው። አንዱም ተተግብሮ አያውቅም። ተተግብሮ የሚያውቀው ሁሌ ይችኛዋ ማሯሯጧ ብቻ ናት። አሁን በዛ በተዘረዘረው መዓት ነገር ውስጥ ሺሻ ማስጨስ፣ ማታ ላይ ጫት ማስቃም፣ night club ውስጥ ትምህርት ቤት አጠገብ በከፍተኛ ድምፅ መረበሽ፣ የሱስ ቦታዎችን፣ የጫት ቤቶችን ምናምኖችን ትምህርት ቤት ቦታዎች ላይ፣ ጤና ተቋማት በር ላይ መክፈት፣ ማከናወን ስራ አለ እዛ ውስጥ። በሰላም ከተማ ውስጥ እከሌ እከሌ high school ፊት ለፊት እንዴት የመሰለ ጫት ቤት፣ እንደው ተማሪዎች ዩኒፎርማቸውን በር ላይ እንደለበሱ ደገፍ ብለው እንደዚህ የሚያጨሱበት እያለ ደንብ አስከባሪ ደህና ዋላችሁ ደህና ብሎ ያልፋል። እንትን ተቆጥሮ ከዛ በኋላ ደግሞ አንድ ሚስማር ጋሽ ግዛው ጋር ደግሞ አንድ ሚስማር ሲመቱ ጣራ ላይ ቋ ሲያደርጉ የግንባታ ፈቃድ አምጡ። እሳቸውም የግንባታ ፈቃድ አምጡ ጀርመንኛው ስለገባቸው ወዲያው እኔ ጡረተኛ ነኝ ከየት አመጣለሁ ይላሉ። ፍቃድ እኮ ለማምጣት ጡረተኛና ደሞዝተኛ አስብልም ሌላ ነገር ነው አምጡ የተባሉት። አሁን ያው ፍርጥ አድርጌ የምናገረው የሆነውን በቃ ፍርጥ አድርጌ የምናገረው ከተማ ውስጥ ይሄ ሁሉ ክለብ ገንዘብ ስለሚከፍል፣ ገንዘብ ይሄ ሁሉ ቦታ ገንዘብ ስለሚከፍል የፈለገውን ስራ ይሰራል። አደንዛዥ እጽ የሚሸጥበት፣ official እጽ የሚሸጥበት night club አለ እዚህ ከተማ ውስጥ። ዱቄቱ፣ ቆሎ፣ ሳንትኑ ምናምኑ እየተባለ የመድኃኒት የ pill አይነት የሚቸበቸብበት ቦታ አለ። ፖሊስ ያውቀዋል፣ ደንብ አስከባሪም ያውቀዋል። ማንም ገብቶ አያውቅም፣ ተከፍቶም አያውቅም ቤቱ፣ ሰውም ደርሶ አያውቅም። አካባቢያቸው በበራቸው አያልፍም የፖሊስ መኪና። ይህን ማስከበር ነው መቻል ያለብን። ሌብነት አገር ያጠፋል፣ ትውልድ ይገላል የምለው በዚህ ምክንያት ነው። ትንንሹን አሳ ለቃቅመ መያዝ ማለት ያዝ ብትለኝ አልይዝልም እንዴ? ሶስት ቲሸርት ሜክሲኮ ጋር የሚሸጥ ልጅ አውቀዋለሁ፣ ስሙን እነግርሃለሁ። ከጠቀመ ምንም አይሰራልን። ሁለት ቲሸርት የሚሸጥ መንገድ ላይ እንትኖቼና ሁለት ሁለት ብር የሚል ልጅ በማዳበሪያ ሰብስቦ ሲሮጥ አንተ ዱላ ይዘህ ተከተለ እያሯሯጥክ ምናምን ቲያትር ምንም ይሰራልኝ። እሱ በጣም ትንንሹ አሳ እንደዚህ እንጥብጣቢ እቺን ተካከል እንቁራሪት እንትን ነገር ነው። ትልልቁን shark shark የሚያክለውን ግን ከተማ ውስጥ ትቀልባለህ ቁጭ አድርገህ። ይሄ ነው ችግሩ። ይሄ ካልተነቀለ በስተቀር መስተካከል አይኖርብንም። ሌብነት አጠፋን። ህግ አፈጻጸሙ ላይ ያሉ ክፍተቶች መዓት ናቸው፣ ሺህ መዓት። እንዳው ሲጠቃልል እናስብበት። ለማል ነው ለቆምንለት ዓላማ፣ ለሞራላችን፣ ለህዝባችን፣ እንደው ለመሐላችን እንገዛ። ቢያንስ ሁሉም ሰው መሐላ አለበት። እኔ ምዬ በሙያ በህግ ብዙ ዓመት አገለግል ነበር። ሳቆም አቆማለሁኝ። Service ኡን ሳቆም አቁም ያለው በሆነ ጊዜ ላይ service ኡን ሳቆም፣ ምክንያቱም የምሄድበት መንገድ ስላልመሰለኝ committed ስላልሆንኩ ስለሰረኩ አይደለም፣ committed አይደለሁኝም። Committed ባለመሆን ምክንያት ጉዳይ ሊጎልብኝ ይችላል፣ ያሰብኩበትን ነገር ላላደርገው እችላለሁ ብዬ በቆምበት at some point አቆምኩኝ። ማላምንባቸው ነገሮች ስላየሁ፣ የሚሄድበት ነገር የሚፈጸምልኝ ስላልሆነ፣ ሌብነት ስላሸነፈ፣ ሄደ ሄደ መጨረሻ ላይ ገንዘብ ስለሚያሸንፍ፣ መና ስለምትሆን፣ ተናግረ ለፍተ መክረ መና ስለምትሆን፣ ስለዚህ እንደዚህ አይነት responsibility የሚሰማው ሰው ደግሞ በቃ አይስረቅ፣ ያቁም ወይ ደግሞ ስራውን። ይሄ ነው በቃ መሆን ያለበትና እናስብበት። ሀገር ትደግ ሲባል እነዚህ እነዚህ ነገሮች በሙሉ መካተት አለባቸው ለማለት ፈልጌ ነው። ስናጠቃለው በጎ በጎውን ነገር ብናስብ ይሻላል። እስቲ ያለ ሙዚቃ እንገባበዝ። ተመልሰን ስንመጣ ደግሞ የሳምንቱ top 10 ኣችን የተወሰኑ ምስሎች አሉኝ። እነሱን እያየን ደግሞ ትንሽ ዘና እንላለን። የትም አትሄዱ። ተመልሰን መጥተናል። መከታተል ላይ የምትገኙት የሳምንቱ ጨዋታችንን ነው። እኔ ሰመረ ባሪያው እባላለሁ። በኤንቢሲ ቴሌቪዥን ሁልጊዜ የምታገኙት ነው። አሁን የሳምንቱ top 10 እናያለን። Top 10 ኡ እናንተ የምትልኳቸው ምስሎች ናቸው። አንዳንዱ ቆየት ያለ ነው። ከያዝኩት ጉዳይ ከዛሬ ጉዳይ ጋር ግን ይገናኛል። ስለሚገናኝ ቆየት ያለ ምስል እንደው አምጥቼላችኋለሁ። ዛሬ ራሴ ፈልጌ ያመጣሁት ምስል አለ። ቅድም ካወራነው ጉዳይ ጋር ስለሚያያዝልኝ እስቲ ምስሎችን አለፍ አለፍ እያለን ደግሞ እንመለከታቸዋለን። እንድትልኩልኝ አሁንም የሳምንት ጨዋታ ከሰመረ ባሪያው ጋር በሚለው የፌስቡክ page ገብታችሁ ልትልኩልኝ ትችላላችሁ። ይሄ እዚሁ ነው አዲስ አበባ አሉ። ናቴል guest መሆኑ ነው። ወደ ghost የሄደበት መሰለኝ፣ ወደ መንፈስ ghost house ይላል። ፈረንጅ አይገባም አባቴ፣ እንደዚህ ብለው መንፈስ ቤት ውስጥ አይገባም ፈረንጅ። በአማርኛ የእንግዳ ማረፊያ ብትለው እኛ ብንተኛ አይሻልም? እንዳው ጊዜ ሲኖረን ሲኖረን አሁን ፈረንጅ መጋበዙ ነው። አሁን የቤት ጎሴት ባለፈው ጉሴት አለች። ጉሴት ፈረንሳይኛ ከሆነ ድንገት ብዬ ፈረንሳይ ሀገር ያሉ ወዳጆቼን ጠየቅኩ። የሚባል የለም ፈረንሳዮች ብለው አያውቁም አሉ። ይሄኛው ደግሞ ghost ይላል። Ghost H እና የሆነ ቢቀያየር በ U ቦታ በር መልአከ ሞት ቤት እንደ ሰው ልጅ አሁን ከፍሎ ይሄን የሚያክል ህንፃ ሰርቶ መጋረጃ ሰቅሎ ስንት ሚሊዮን አውጥቶ አስቀብቶ ሽር ጉድ ተፍ ተፍ እያለ ስራ ለመስራት ባለበት ሰዓት እንደው በአንድ ፊደል ስህተት ምክንያት እንደዚህ ሰው አፍ ውስጥ መግባት ራሱ ለእናንተ አይከብድም? ምን አለ ብትጠነቀቁ፣ ምን አለበት? አሁን አታሚው ሰውዬ እንደው የት ሀገር ነው አሁን እንደው የምጽፍበት ኮምፒውተር ቀይ አያሰምርም እንዴ? አለው እኮ spell check ምናምን የሚባል ነገር እኮ አለ። Ghost ትላለህ የሰው ንብረት ላይ ይሄን የሚያክል ሚሊዮን የወጣበት እንትን ምን ምቀኛ ነህ አንተ። እንደው አውርዱት አደራችሁን። ይሄ ከመልአከ ሞት ጋር ይሄዳል። Guest GU እንዴም ጉሴት ልበለው GUEST አድርጋችሁ አስተካክላችሁ ብትጽፉት ስሙን አስተያየት ስለማልሰጥ ነው። እኔ ናቴል ይላል። ናትናኤል ነው ሊሉ ፈልገው ነው አይደለም። ናቴል የሚባል ስም ሊኖር ይችላል። ስም መቼም አበሻ ውስጥ ታውቃላችሁ። በዚህ እድሜ እኔ አዲስ ስም የምሰማበት ቀን አለ፣ ሰምቼ የማላውቀው እስከ ዛሬ እና በስም ላይ አስተያየት አልሰጥም። ቀጣይ ምስላችንን እንደው እናስብበት፣ ስንጽፍ እናስብበት። እንደው ሰውም ልንጠራ እንግዳ ልንጠራ እንደው ብናስብ ይሻላል። አዎ ይሄ በጣም ቅድም ካልኳቸው የደንብ ማስከበር ጋር የሚገናኝ ነገር ነው። አሁን እንዲህ አይነት ስራ ይሰራል። በቃ ቡና ትሸጣለች ሴትዮዋ ሁለት ፔርሙስ አድርጋ ምናምን እንደው ካልጠፋ ነገር የትኛውን የቡና importer ካፌ coffee shop እና የቦሌ እንትን ተጋፍታ ታክስ እንትን ብላ ነው ሁለት ፔርሙስ ቡና መተ ጥጥ አድርገህ ታሽጓል ትላለህ። የተፈራረማችሁት ሰው ብዛት ከስኒው ይበልጣል። ስኒው ራሱ እንደዚህ አይበዛም እኮ። እንትና በቀለች፣ ሰናይት፣ አስቴር፣ አበበች ምናምን የስራ ሂደቱ ባለቤት ሚዜ አንደኛ ባለቤት ምናምን ለፔርሙስ እኮ ነው። እኔ አሁን ምንድን ነው እንዴ ማመቻመች የሚባል ነገር የለም እንዴ? በቃ ሴትዮዋ የልጆች አሳዳጊነት ባሏ ምን ደህና ሰውም ላይሆን ይችላል፣ ገንዘብ ላይሆን single mom ልትሆን ትችላለች። ምን ትስራ? ቡና ታፈላለች። የምትችለው ነገር በፔርሙስ ቡና ወጥታ ትሸጣለች፣ ልጆቿን ታሳድጋለች። ሁለት ፔርሙስ ሶስት ፔርሙስ ቡና ለቀን ሰራተኞች፣ እዛ ጋር ለሚሰሩ ሰዎች፣ መንገድ ላይ አነስተኛ ገቢ ላለው ሰው አንድ ቡና ጠጥቶ ይሄዳል። እሷም የሆነች income ይዛ ትገባለች። 20ም 30ም ብር ትስራ ምን ትበል፣ ለልጆቿ ይሆናታል። ምን አይነት ኦፕሬሽን ላይ ነን ዛሬ ይላል ሬዲዮ አድርጎ ቀበሮ 09 እንትና ይሰማል። ደመራ 2 አዎ ሁለት ፔርሙስ በቁጥጥር ስር ውሏል። ማፈር ቀረ እንደው ኧረ በስመ አብ። ይሄ በቃ መተሳሰብ አለብን። ህገ ወጥ የሚለው ስም ራሱ ይሰብራል። ሲጀመር ልስራ ብሎ የወጣ ሰው ነው፣ ህግ እየጣሰ አይደለም። እቺ ሴት አሁን እንደው እንደዚህ አድርጊ እስቲ እዚህ ጋር የምትሰሩበት ቦታ አመቻችተናል። በፊት አርከበ ሱቅ እንደሚደረገው አይነት ወይ ደግሞ አነስ ያሉ ቦታዎች ቡና እዚህ ጋር እስቲ ያፍሉ፣ እንዲህ እንዲህ በቀበሌያችሁ በሆነ ነገር የሚሰሩበት ቦታ ማመቻቸት፣ እሱ እስከሚደረግ ድረስ አትሞትም። ልጆቿ እንደታሳድግ እንዲህ አይነት ነገር መፍቀድ አለብህ። በቃ ትሰራለች። የተደራጀ ነገር ይሄን ያህል የሚያሰጋ ስጋት የሚሆነ ስራም አልሰራችም። መተሳሰብ አለብን። እያንዳንድሽ እዚህ ጋር የፈረምሽና የለጠፍሽ ሰው ከእሷ የተሻለ ኑሮ ያለሽ ሰው አይደለሽም። By the way ስራ ስላለሽ ስለሚከፈልሽ ስለሚከፈልህ ነው። በእሷ position ላይ ብትሆንና ብትሆኚ ትሰራለህ። ይሄንን እንተሳሰብ፣ አመጣጣችንን እንወቅ፣ ከየት እንደመጣ እንወቅ፣ background ኣችን ይታወቅ። ሁሉም ሰው መነሻ አለው። እንደው እንግዳ ሆነብሻል። በፔርሙስ ቡና ህገ ወጥ ሆነች። አንቺ ከዚህ ከዩኒፎርሙ ስራ ስትሄጂ ከቡና በታች ትሰሪያለሽ። በስነ ስርዓት ጉሊት ህገ ወጥ ነች ተብሎ አንቺ ላይ ሲመጣብሽ ታውቂዋለሽ። መሰረትሽ ይታወቃል እኮ መሰረታችሁ፣ ሁላችንም መሰረታችን ይታወቃል። አንዳንዴ ባንረሳው ጥሩ ነገራችን የእዝነት የርህራሄ ልባችን ባይደፈን ጥሩ። እስቲ ቀጣይ ምስላችንን እንመለከታለን። ምስሎቹ እናንተ የምትልኳቸው ምስሎች ናቸው። አዎ ይሄ ትክክለኛ የህዝብ ሽንት ቤት ማለት ይሄ ነው። ውይይት እያደረግን መሰለኝ እቅዳቸው። ሁለት ሰው ቆሞ የሸና ሶስት ሰው ተቀምጦ እንዴት ነው አገሩ፣ ምን መንግስት፣ ፖለቲካው ታማለህ፣ አቤት አይዞ በርታ። ወይ ዲዛይን እኔስ ተጎዳው እንደው የት አባቴ ልሂድ እንደው። ትክክለኛ የህዝብ መጸዳጃ ቤት የሚባለው ይሄ ነው። ነገራችን ላይ ህዝብ ተፋቅሮ እንዲጠቀም ሰፋ ያለ ቤት ውስጥ እየተነጋገረ እየተወያየ ጊዜ ያጣ ሰው ምን ልበል እኔ አሁን ምን አይነት እንደው የማይረባ እንደው ኢንጂነር ዲዛይን ሰሪ እንደሰራው እንደው አለማፈራችሁ እኮ የሚገርመኝ እኮ አቤት ተዘጋጅቶ አልቋል። ተጎበኛ አሉ እንደዚህ። አዎ ጥሩ ነው፣ ጥሩ ሰርታ የመጸዳጃ ቤቱ ይሄን ይመስላል። አዎ ጥሩ ነው፣ ጥሩ ነው፣ ሴራሚኩም ጥሩ ነው። እንዴ አንድ ላይ ነው ወይ እንደዚህ ታጉራችሁ ነው ወይ እንትን አይባልም እንዴ? እንደ ምን ነካን? ምንድን ነው የተጨሰብን? እንደው ዙረት ምን ሌላ ነገር የለኝም። ጉዱን አይታችሁታል። እንደሚከተለው ወደሚቀጥለው እሄዳለሁ። ኧረ በስመ አብ።
ወዶ አይስቁ እኮ ነው። እስቲ ይሄ እንግዲህ የምታዩት ነው። አሁን ለደንቡ የሚደረግ ነገር አለ። ዜብራ አርጉ ተባሉ። አሁን ዜብራ እነሱ የሚያውቁት ምንድን ነው? ዜብራ እግረኛ የሚሻገርበት ሳይሆን አስፓልቱ ላይ ነጭ ቀብተን የዜብራን አይነት የአህያውን አይነት ምስል ማምጣት ነው። ዜብራ it's work of art by the way፣ ለዚህ አካባቢ ዜብራ የ art ስራ ውጤት ነው። እና አወዳደሩ፣ ቀለም ቀቢዎች አድርገው መጣ። ሰውየው ጥሩ አድርጎ ቀብቶታል። ከዚህ ተሻግረ እዛ ሳር ትግጣለህ። እኔ ምን ልታደርግ እንደምትሻገር ራሱ አይገባኝም። ዜብራ መሻገሪያ ነው። ክቡራ ይህም በማለት ያዝናለሁ፣ ግን አንዴ ልድገሙ። አሁን 2004 አልቆ ፈረንጆች 25 ልንገባ ነው። እኛም እግዚአብሔር ይመስገን 2017 ደርሰናል። ዓለም ሄዷል። Space ላይ የሆነ ፎቅ ሊሰሩ ነው አሉ። ዜብራ ሰው መሻገሪያ ነው፣ ሊሰሩ ነው አሉ። Space ፎቅ አሉ። ከላይ ወደታች የሚሰራሉ አሉ ፎቅ። ዜብራ ግን ሰዎች የሚሻገሩበት ነው። ይህን ለማስረዳት እገደዳለሁ። ተሻግረው ከዚህ ወደዛ እንዲሄዱ ለሰው መሻገሪያ ነው። እና አላማችሁ ምንድን ነው? እኔ እኮ አይገባኝም። እኔ የከተማ ውበት አድርጌ ልውሰደው። ይህን decoration የሆነ ዜብራ ልጅ ተሻግረ እስር ቤት ነው፣ እዛ ሳር ቤት ነው። በዚህ ጋር የምትሻግረ መሻገሪያ አይመስልም። ሲጀመር መነሻ ራሱ የምትሻገረው አትክልት ላይ ነው፣ ሳሩ ላይ ነው። ደርቋል። የኛው እንኳን ተስፋ ቆርጦ ተሻግረ እዛ ትሄዳለህ። ይሁን። ቀጣይ ምስላችን እንመለከታለን። ታሪካዊ ታሪካዊ ምስል ነው ዛሬ ያመጣሁላችሁ። ቀጣይ ምስላችን ይሄ ነው እንግዲህ። ይሄ እንግዲህ የምታዩት ነው። የመስሪያ ቤቱ ራዕዮች ከላይ ተቀምጠዋል። በነገራችን ላይ ከስር የምታዩት ነው እንግዲህ የመስሪያ ቤት ጤናም ኬላ ሊሆን ይችላል። Mission አለው። Provide responsive, highly reliable health service፣ የጤና አገልግሎት ነው። በዛ ላይ በጣም ከፍተኛና አስተማማኝ የጤና አገልግሎቶችን መስጠት፣ እንደገና promote health to improve health outcome, advantage wellness፣ በስማም የአካባቢውን ደህንነት surrounding ሁሉ ለማስጠበቅ ከፍተኛ ጥረት ማድረግ። Vision ኑ ደግሞ vision ም አለው ራዕይ። We shall be the premier health institute ይላል። ዋና ጤና አይን የሆነ የጤና ተቋም፣ ይሄ አይን የሆነ የኛ ሙያ አይን የሆነ የጤና ተቋም እንሆናለን based on excellence of our health professional value ተጠያቂነት፣ accountability፣ respect አክብሮት፣ እንዴት አከበራችሁም በዚህ መታጠቢያ፣ responsibility ኃላፊነት፣ እንደገና confidentiality ሚስጥር መጠበቅ አልጠብቅልህም፣ honesty ይላል። በስመ አብ motto ደግሞ አለ መሪ ቃል። ይሄ motto በአማርኛ ይወሰድ motto አለ። We strive for quality health care ይላል። ይሄ ነው የምታዩት ነው፣ ስዕሉ ይገልጸዋል። ይሄን ሁሉ ለጤና አገልግሎት ብለው ይሄን የመሰለ እንዴት አይነት mission፣ እንዴት አይነት vision፣ እንዴት አይነት እሴቶች እንዳላችሁ እኔ በተለይ በተለይ እኔ confidentiality ተመቸኝ። ይቅርታ አድርጉልኝ፣ እኔ ሚስጥር አልጠበቅኩላችሁም። ጉዱን ፍርጥ አደረጉት ኢትዮጵያ ሕዝብ ፊት እንደ ፈርዶብኝ አልቋጥር ግን የጎዳኝ ነገር ነው። በቃ እኔ አሁን honesty እሺ፣ vision ኑ ነው የጎዳኝ። We shall be the premier health institute ይላል። ተቀዳሚ የጤና ተቋም እንሆናለን ይላል። በዚህ መታጠቢያ አሁን እኛ ሀገር ያለው ነገር ይሄ ነው። በቃ የሚጻፈው ሌላ ነው፣ ከስር የሚታየው ነገር ሌላ ነው። በቃ አይገናኝም ጭራሽ። ሆስፒታል ስትገባ ወዴት መሄድ ይፈልጋሉ ይላል። ድሮ ነው የተጻፈው፣ ወድቋል አቅጣጫው። ወደዚህ በኩል እንትን ቤት ይላል፣ መዝገብ ቤት ይላል። ተከትለ ስትሄድ ላቦራቶሪ፣ በዚህ በኩል የበሽተኞች አልጋ ይላል። ተከትለ ስትሄድ ወደ ውጭ፣ በዚህ በኩል ወደ ላይ ወጥቷል ደግሞ ወደ አስክሬን ክፍል ይላል። እሱ እንኳን ይመሳሰላል፣ ያው መጨረሻችን ወደ ላይ ነው። እንደው ዝብርቅርቆ የወጣ አቅጣጫው የማይታወቅ። አሁን ይሄ ወይስ መቼ እንደተለጠፈ አይታወቅ፣ ምን ላይ እንደተለጠፈ አይታወቅ፣ አብሮ ተቀብቷል። እንጃ ብቻ የምንጽፈውን ሆነን እየተገኘን አይደለም። በቃ የምናወራውን የምንጽፈውን የምንሆነውን እየሆንን አይደለም። እንዴት አይነት mission primary የጤና ተቋም አይልም። እስቲ ቀጣይ ምስል ስጠኝ። ይሄ ይጎዳኛል ከቆየ በጣም ብዙ አታቆይብኝ። ይሄን አዎ፣ ይሄን አንዴ ከዚህ በፊት አቅርቤው ነበር፣ እደግመዋለሁ ዛሬ ከማነሳው ነገር ጋር ነው። ቆይቷል። ይሄ እንግዲህ የተጻፈው የኢትዮጵያ ንጉሠ ነገሥት መንግስት የክብር ዘበኛ ለክብር ዘበኛ ገንዘብ ቤት ሹም ደብዳቤ ነው፣ አነባለሁ። የክፍላችን አንደኛ መምሪያ ባልደረባ የመለያ ቁጥር 4707 የመቶ አለቃ ደምሴ ቡልቶ ለክብር ዘበኛ መስሪያ ቤት በተዘረጋው ስልክ ለግል ጉዳያቸው ለ4/12/52 ዓመተ ምህረት ጅማ ጥሪ ያደረጉበት፣ ለግላቸው ነው የደወሉት፣ 0.30 ሳንቲም ብቻ የሆነው ገንዘብ ከህዳር ወር 1953 ዓመተ ምህረት ደሞዛቸው ላይ ቆርጠው ገቢ እንዲያደርጉ መታዘዙን አስታውቃለሁ። ኃይሌ ደስታ ሻለቃ ይላል። በግል ጉዳያቸው ጅማ ደውለው 30 ሳንቲ ስለቆጠረ ከደሞዛቸው ላይ ተቆርጦ እንዲመልሱ። ምን አይነት የስነ ስርዓት ከፍታ የነበረን ሰዎች እንደሆነ፣ ምን አይነት ሌብነት የምንጸየፍ፣ ምን አይነት ምግባር ስነ ምግባር ጠባቂ ሰዎች እንደነበርን እንደው ብታዩት እንደው ደስ ይለኛል። በቃ እንደዚህ በስነ ስርዓት ተጽፎ ግልባጭ ለክቡር ዘበኛ ዋና አዛዥ ጀነራል መንግስቱ ንዋይ 30 ሳንቲ ጉዳይ ነው። አሁን በዛሬ ጊዜ አካብዷ 30 ሳንቲ ተበላ አልተበላ ይላል። 16 ሚሊዮን ፓርላማ ተቀምጠን በዘንድሮ ጊዜ እኔ ድንግጥ ያልኩበትን ቀን ልንገራችሁ። ሪፖርት እየቀረበ ይሄን ያህል ገቢ ታይቷል፣ ይሄን ያህል ገቢ ተመዝግቧል፣ ይሄን ያህል ገቢ ተመዝግቧል። በዚህ ዓመት በጠቅላላ አፈጻጸማችን ሲታይ 90 ምናምን percent አፈጻጸም በስኬት ተጠናቋል። ጫፍ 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 በክፍተት ደረጃ የተመዘገበ 3 ቢሊዮን ብር ክፍተት ተገኝቷል። ችግር 3 ቢሊዮን ክፍተት ጥፋት ስንት ሊሆን ነው? 30 ሳንቲ ክፍተት የሚባል የለም ጌታዬ። የመንግስት ገንዘብ ለመንግስት ነው የሚገባው። ይሄ የስነ ምግባር ምን ነካን አሁን? ምን ወደቀብን አሁን? ምን መጣብን ነው የኔ ጥያቄ። በቃ ሌባ ብራቦ የሚባልበት አሁን የእነዚህ ልጆች ነን እኛ። አሁን የእነዚህ ሰዎች እንደው ደም አለብን። እንደው ሌባ ጀግና ያርግለት ይገንጥል፣ መብቱ ነው። በስማ ይገባዋል። አማረ በታየዋል ኮንስትራክሽን ከሌ ከሌ ኮንትራክተር ሆኖ ነፋ ይምብር ብናበቱ የሚል ትውልድ ይውጣ ከእነዚህ ሰዎች አብራክ እንደው እንድናስብበት ነው። ይሄ ሩቅ ዘመን አይደለም። እንዳፈጣፈጣችን ዘንድሮ ሩቅ ዘመን አይደለም። ሰው እኮ ከሆነ ነገር ፍርጥ ለማለት ረጅም ዘመን ይፈጅበታል እኮ። በቃ ሄዶ ሄዶ ታሽቶ ሰው ምን ይለኛል ብሎ ማለት እኮ ነው። እኛ ድፍት እኮ አለን እኮ በዚች አጭር ጊዜ እና እንደው እንደ ማስተማሪያ እንዲሆንን በሚል ነው። እስቲ ቀጣይ ምስላችን እንመልከት። የሚገርም የሚገርም ነገር እኮ ነው። ቀጣዩ ምስላችን አዎ ደግነት እንትን አይመርጥም ለማለት ነው። ይሄ ምስጋና ይቅረብልኝ። ለኩላሊት እጥበት ታካሚዎች በሙሉ ነፃ የትራንስፖርት አገልግሎት እንሰጣለን ይላል። ይሄ ነው። አንዳንድ ሰዎች ግን ይደርሳሉ ሰዎች አሉ። እርግጥ እኔ አይደለም አይ ይደርሳሉ ያደርሳቸዋሉ አሉ። ይደርሳል። ዋናው ልብ እንትን anyways ምስጋና ምን ልላችሁ ፈልጌ ነው ምስል ያቀረብኩት ነው። ቀልዱ ቀልዱ ነው። አንዳንድ ጊዜ በጎ ለመሆን ወይ ጥሩ ለመሆን ሀብታም መሆን አያስፈልግም። To be honest የተጎሳቆለ መኪና ነው እንደምታዩት፣ ይሄዳል፣ ይሰራል መኪናው። ግን still እንደው የጥገና ወጪ ምናምን እንደሚኖርበት ብዙ ነገር ጋራዥ እንደሚያመላልሰው አሮጌ መኪና ነው። Obviously ትረዱታላችሁ። እንደዚህም ሆኖ ግን በነፃ አገልግሎት እሰጣለሁ የሚል ደግነት ደረጃ የደረሰ ድንቅ ሰው ነኝ። ይህንን እንድታመሰግኑልኝም ጭምር ለማሳየት ያለው ትምህርት እንዲሆናችሁ ምን የሚያክል የተወለወለ መኪና ይዘህ ስንት የሚያክል ንብረት ይዘህ ራሱ እንደዚህ አይነት የአገልግሎት ልብ ነው ቅን መሆን ያለበት እና በዛ ደረጃ አስተማሪ ይሆናል ብዬ ስላሰብኩ ነው። ቀጣይ ምስላችን እንመልከት። እንደኛውን እንደዛ ብትወስዱልኝ ይደርሳሉ ያልከው ግን እንትን አድርግ ደስ አይልም። እግዚአብሔር ቀጣይ ምስላችን ይሄን ይመስላል። የዕለቱ አንደኛ ምስል አድርጌ ጋብዛችኋለሁ። በጣም የወደድኩት ምስል ነው። ከተማሪዎች መጽሐፍ ላይ የተገኘ ነው። ዘንድሮ ተማሪዎች መጽሐፍ አስበንበት ተጠንቀንበት ምን ያህል ተሻሽሎ መጽሐፋችን እንደቀረበ እንድታዩት ፈልጌ ነው። በነገራችን ላይ ትልቅ ትኩረት እንድትሰጠው ለተማሪዎች እኔ ማድነቅ እፈልጋለሁ። እንደሚከተለው አነባለሁ። የጥያ ትክል ድንጋዮች ከአዲስ አበባ 80 ኪሎ ሜትር ርቀት በደቡብ ብሔር ብሔረሰቦች አካባቢ የሚገኙ በጉራጌ ዞን የሚገኙ መካነ ቅርስ ነው ይላል። በጥያ 36 የሚደርሱ ትክል ድንጋዮች ቆመው ይገኛሉ። የትልቁ ድንጋይ ቁመት ይሄን ያህል ነው ይላል። ምስሉ እንደምታዩት ነው። የጥያ ትክል ድንጋይ አሁን ድንጋይ ይመስላል። እንዴት የትምህርት ትኩረት እንደተሰጠው እዚህ ሀገር ውስጥ ምን አይነት ጀግና ጀግና ተማሪ እንደምናፈራ ይታየኛል። በቃ መጨረሻችን ወደ ተቀበልን ፈጣሪ። እንደምታዩት ነው። የጥያ ትክል ድንጋይ ግን ይሄን ይመስላል። ስዕል 4.7 በጥያ የቆሙ ትክል ድንጋዮች በተባበሩት መንግስታት ዩኔስኮ በዓለም ቅርስነት ተመዝግበዋል ይላል ከላይ እነዚህ እና አመሰግናለሁ። ወደዋይ ስቁ ነው። ብዙ ማለት አልፈልግም እንዳላለ ሰው ብዙ ማለት አልፈልግም። የዕለቱ ምስሎቻችን ይሄን ይመስሉ ነበር። ሁላችሁንም ስላካችሁልኝ ምስሎች እጅግ አድርጌ ማመስገን እፈልጋለሁኝ። የሳምንት ጨዋታችን ነፃ ሀሳቦችን የምናቀርብበት ነው። የሳምንት ጨዋታ ከስመር ባሪያው ጋር የሚል የፌስቡክ page አለኝ፣ group አለኝ፣ ዩቲዩብ ቻናል አለኝ፣ ቲክቶክ አለኝ። በፈለጋችሁት ዩቲዩብ description ላይ ስልክ ያለ ደውሉልኝ፣ እናውራ። ሰው ደስ ይለኛል ሲደውልልኝ። ሰው ከሰው ጋር ነው የሚሆነው ብዬ አምናለሁ። በቃ ደስ ደውሉ፣ anytime ደስ ይለኛል። የዛሬው ይህን ይመስል ነበር። በቀጣይ ሳምንት አዲስ ሀሳብ አዲስ ነገር ይዤላችሁ እቀርባለሁ። አበቃን። የዛሬውን ፍቅር ይስጠን፣ ሰላም ይስጠን፣ ሀገራችንን ጤና ያድርግልን። ጤና ይስጥልኝ።